ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ በጣም በቀላሉ እንደዚህ አይነት time table እንዴት ማዘጋጀት እንደምትችሉ አሳያችኋለሁ። ለትምህርት ቤት ልትጠቀሙ ትችላላችሁ። አስተማሪዎች ከሆናችሁ ለስራም ለተለያየ ነገር ትጠቀሙታላችሁ። ዋናው format ኡን ወይም አሰራሩን ማወቅ ይሆናል ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ የመጀመሪያ ስራችን የሚሆነው አሁን Microsoft Word ን መክፈት ነው። እንዲታያችሁ የተወሰነ እዚህ ጋር ይሄንን zoom ልናደርገው እንችላለን። የመጀመሪያ ስራችን table ማስገባት ነው። በ table ቢሆን በጣም የተሻለ ስለሆነ ማለት ነው። ስለዚህ ከላይ እንመጣና insert የሚለውን እንነካለን። በመቀጠል table የሚል አለላችሁ እዚህ ጋር። ከዛ የምትፈልጉትን የ table ብዛት ወይም ደግሞ መጠን ትመርጣላችሁ። Row እና column ኑ እዚህ ጋር እያሳየን ነው እንደምታዩት። በራሳችሁ ምርጫ ደግሞ ቁጥሩን ማስገባት ከፈለጋችሁም insert table የሚለውን ይሄንን መንካት ይቻላል። ይሄንን ነካለን። ከዛ number of column ወይም ወደታች እንደዚህ የሚቆሙት 9 ላርጋቸው። እንደዚህ መጨመርም ትችላላችሁ፣ መጻፍም ይቻላል። Number of row ን 8 7 ሊሆን ይችላል። እያያችሁ መጨመር ስለምትችሉ ማለት ነው። አሁን ግን እኩል በኩል ላርገው፣ 9 በ9 ያደረግኩት፣ ሌላውን አትነካኩትም። እዚህ ጋር okay ስንል በቀጥታ ገባልን ማለት ነው። እዚህ ጋር እንደምታዩት ይሄ ግን ወደ ጎን ብዙ ጽሁፎችን ከጻፋችሁ ቦታ እንዲበቃችሁ landscape ብታረጉት የተሻለ ነው። ስለዚህ ከላይ layout የሚል አለ፣ layout እንነካለን። እዚህ ጋር orientation የሚል አለ ወይም አቀማመጥ። ይህንን በ landscape በኩል ወይም በወረቀቱ በሰፊው በኩል እንዲሆን አደረግነው ማለት ነው። ከዛ የዚህን size ከፍ ማድረግ እንችላለን። እዚህ ጋር ለምሳሌ ልምጣና የተወሰነ ሳብ ላድርገው እንዲታያችሁ ቀነስ ላድርግላችሁ። አሁን ደግሞ እንደዚህ ይህንን ታስተካክላላችሁ። ከዛውን ተመልከቱ። ለምሳሌ የሆነ ጽሁፍ መጻፍ ብትፈልጉ ከላይ ነው የሚጽፍባችሁ። Center ኡን እንዲጠብቅ ሁሉንም control A ብለን እንመርጠዋለን፣ ወይም እንደዚህ አድርጋችሁም መምረጥ ትችላላችሁ ማለት ነው። በመቀጠል ይህን ካደረግን በኋላ table layout የሚል አለ። ይሄን ነው የምንነካው። ካሁን በኋላ የምንጽፋቸውን text ኦች center ላይ እንዲያደርግልን ይሄን ይሁት align center የሚለው እንነካለን። አሁን ይሄኛው blur የሆነው ነገር እንደምታዩት ሆኗል። መሀል ላይ ስንጽፍ የሚጽፍልን የት ነው? መሀል ላይ ይሆናል ማለት ነው እንዳለ ሁሉም table ውስጥ። ከዛ እዚህ ጋር ርዕስ ልጽፉበት ትችላላችሁ። የተለያየ ነገር ማድረግ ስለሚቻል ይሄንን እንቀይጠው ወይም merge እናድርገው። Merge ማድረግ ማለት አንድ ማድረግ ማለት ነው ይሄንን። ስለዚህ አሁንም table layout ጋር እንመጣለን። በመቀጠል merge ይላል እንደምታዩት፣ ይሄን ትነካላችሁ። Merge ሆነ። መሀል ላይ ምንም የሚከፋፍለው ነገር የለም። አንድ ወጥ ነገር አደረግነው ማለት ነው። ከዛ እዚህ ጋር የተለያየ ነገር ልጽፉበት ትችላላችሁ። ለምሳሌ ርዕስ እንጻፍበት፣ time table እንበለው። ከዛ መርጣችሁ ይህንን ከፍ ማድረግ ይቻላል። ለምሳሌ እንደዚህ ልምረጠውና home ጋር እንሂድ፣ bold እናድርገው። Size ኡ እዚህ ጋር እያያችሁ እንደዚህ ጨመር ማድረግ ይቻላል። Background ኡን ደግሞ እንዲቀባላችሁ እዚህ ጋር የምትመለከቱት ይሄ paragraph እንትን አለ color የምንቀያየርበት። እዚህ ጋር መታችሁ የተለያየ color ልታስይዙ ትችላላችሁ። ለምሳሌ ባድርገው ወደዚህ color መጣ። የዚህንም color ደግሞ ልቀይረው፣ ነጭ ላድርገው። ለምሳሌ እዚህ ጋር እንመጣና እንደዚህ ብናደርገው ነጭ ሆነ ማለት ነው። እናንተ ሌላም አይነት color ልትሰጡ ትችላላችሁ እዚህ ጋር። በመቀጠል ደግሞ ለምሳሌ ይሄ የስንተኛ ክፍል ነው የሚለው መታወቅ አለበት። ስለዚህ እዚህ ጋር እንለይለታለን ማለት ነው። አሁንም ይሄንን እንደዚህ እንምረጠው። ከዛ ከላይ table layout የሚለው ጋር እንመጣለን። በመቀጠል merge የሚል አለላችሁ። አሁንም ስነኩት ወጥ ሆነ። Center ኡን ቅድም ጠብቅ ስላልነው እንደምታዩት center ላይ ነው ያለው። ከዛ እንጽፋለን ማለት ነው። ለምሳሌ class ሊሆን ይችላል ወይም grade ሊሆን ይችላል። ለምሳሌ 10ኛ ክፍል ነው ብለን ብናስብ 10ኛ ክፍል ሆነው grade 10 A ብዬ ጻፍኩበት። ከዛ በተመሳሳይ ይህንንም edit እናደርገዋለን ማለት ነው። Home ጋር እንምጣ፣ bold ላድርገው። የተወሰነ የዚህንም size ጨምር ማድረግ ይቻላል። Background ኡንም እዚህ ጋር ልንቀባባው እንችላለን። የተለያዩ background ኦችን ለምሳሌ እንደዚህ ቀለል ያለ background አይነት ልጠቀም። ከዛ እዚህ ጋር ቀኖቻችን እንጽፋለን ማለት ነው። Monday፣ Tuesday እያለን እሱን ለመግለጽ እዚህ ጋር day መሆኑን እንነግረዋለን። ወይም day ስንበለው ቀኖች እዚህ ጋር እንምጣ። የመጀመሪያው Monday፣ ሙሉ ስሙን መጻፍ ይቻላል፣ በአጭሩ መጻፍ ትችላላችሁ ማለት ነው። Monday፣ እዚህ ጋር ደግሞ Tuesday ይኖራል። እዚህ ጋር ደግሞ Wednesday ብለን እንጽፋለን። Suggest ካረጋችሁ ከዚሁ መጻፍ ይቻላል። ከዛ Thursday ይቀጥላል። ከዛ Friday ማለት ነው። ከዛ በኋላ ቅዳሜ የምታስተምሩ ከሆነ ይሄንን ትጠቀሙታላችሁ። የማታስተምሩ ከሆነ ግን ይሄን እንዳለ እንደዚህ ትመርጡትና እላው ላይ right click በመቀጠል delete cell ስትሉት ወደዚህ ያመጣችኋል። Delete entire row ትላላችሁ። ይሄ ከስር ያለው row ስለሆነ ሙሉ እንዲጠፋ okay ትላላችሁ። ስለዚህ ምንም ትርፍ ነገር ከመጣ በዚህ መንገድ ማስተካከል ይቻላል ማለት ነው። ከዛ እዚህ ጋር first period፣ second period እያላችሁ መጻፍ ትችላላችሁ ማለት ነው። ለምሳሌ አንደኛ በአጭሩ መጻፍ ይቻላል። እንደዚህ first ብላችሁ ወይም ደግሞ ከፈለጋችሁም period ን ልትጨምሩ ትችላላችሁ። First period ልበለው። እዚህ ጋር second period፣ እዚህ ጋር ደግሞ third period ይኖረናል። Table ስለሆነ እንደምታዩት ከላይ እያደረገልኝ ነው። ከዛ ይሄ እንደየሀገሩ ወይም እንዳያላችሁበት ቦታ ይለያያል። አሁን ብዙ ጊዜ እስከ 3 ተምረን እረፍት እንወጣለን። ከእረፍት በኋላ ነው ሁለት ትምህርት የሚኖረው። ስለዚህ ይሄ የመሀለኛውን ይሄን አጠቃላይ የእረፍት ጊዜ ማለት ይቻላል ማለት ነው። ስለዚህ አጠቃላይ እንደዚህ መርጠዋለን መጀመሪያ። ከዛ ቅድም ሳረግ እንደነበረው merge ነው የምናደርገው። Table layout የሚለው ጋር እንመጣለን። በመቀጠል merge cell ስትሉት ወደታች ያሉት አሁን አንድ ሆኑ ማለት ነው። ከዛ እዚህ ጋር break ወይም እረፍት ይኖራል። ስለዚህ break ብለን እንደዚህ እንጽፋለን። ለእይታ ግን ወደ ላይ ማድረግ ከፈለጋችሁ እንምረጠውና እንደዚህ text ኡ እዚህ ጋር ተመልከቱት። ይሄ አቀማመጥ ነው direction። ይሄን ብትነኩት እንደዚህ ይሆናል። እንደዚህ እናንተ የፈለጋችሁት እስኪመጣ ታደርጋላችሁ። አሁን ይሄኛው ጥሩ ነው። Size ኡን ግን የተወሰነ ልጨምረው፣ የተወሰነ ከፍ ይበል፣ bold ይሁን። ከዛ ደግሞ አራተኛው period ይቀጥላል ማለት ነው። እዚህ ጋር fourth period፣ እዚህ ጋር ደግሞ አምስተኛ period ይኖረናል። Fifth period እንደዚህ ላድርገው። አሁንም ምሳ የምንወጣበት ሰዓት ይሆናል ማለት ነው። ይሄኛው እንዳልኳችሁ ይሄኛው እንደየትምህርት ቤቱ ሊለያይ ቢችልም ግን በብዛት ስታንዳርዱ ይሄኛው ነው። እንምረጠውና ይሄን የምሳ ሰዓት እናድርገው። እመርጠዋለሁ። Table layout merge and center። ከዛ እዚህ ጋር lunch ብላችሁ መጻፍ ትችላላችሁ። Lunch time ወይም ደግሞ lunch ብቻ ማለትም ይቻላል። ልክ እንደ ቅድሙ ግን ልገልብጠው። እዚህ ጋር እመርጠዋለሁ። Table layout፣ ከዛ እዚህ ጋር እመጣለሁ። እንደ tip ግን ምን ማድረግ ይቻላል? አሁን እዚህ ጋር መታችሁ እያንዳንዷን ነገር ከምታስተካክሉ ሁለቱ አንድ አይነት እንዲሆኑ ፈልገናል። ስለዚህ ምን ማድረግ እንችላለን? ይሄኛውን ልምረጠውና click፣ ይሄና ይሄንን አንድ አርግልኝ ልለው ነው። ይሄን ቀበዋለሁ። አንድ አይነት ሆነ ማለት ነው። ከዛ የሚጠበቅብኝ እዚህ ጋር መጥቼ እንትኑን ብቻ ማስተካከል ነው፣ direction ኑ እንደዚህ እያደረግን። ካልሆነ ግን ምናልባት እንትን እንዳይላችሁ እንደዚሁ እንመርጠዋለን። እዚህ ጋር መተን አቅጣጫውን እናስተካክላለን። እንደዚህ ነበር የፈለግነው። Home ጋር መተን bold ማድረግ እንደዚህ ከዛ ማድረግ ይቻላል። የቅድሙ ይሄኛውን step እንዲያስቀርልን ነው። ከዛ በኋላ ክፍለ ጊዜያችሁን አሁን እዚህ ጋር መጻፍ ይሆናል ማለት ነው። ለምሳሌ ሰኞ በአንደኛው English ከሆነ ያላችሁ English ብላችሁ ጽፋላችሁ እዚህ ጋር፣ ከዛ ትቀጥላላችሁ ማለት ነው። በሁለተኛው period maths ሊኖራችሁ ይችላል። ስለዚህ maths ብሎ መጻፍ ይቻላል። Link አንዳንዴ እንደዚህም በዚህም ስለሚጠራ ነው። ሶስተኛ period ላይ ደግሞ ለምሳሌ ባዮሎጂ ካለ፣ ምሳሌዎች ናቸው እነዚህ፣ ባዮሎጂ ልንል እንችላለን። እዚህ ጋር እንምጣ። በአራተኛው period ደግሞ history ከሆነ history፣ እዚህ ጋር ደግሞ ለምሳሌ ኬሚስትሪ ካለ ኬሚስትሪ ብላችሁ ትጽፋላችሁ ማለት ነው። አሁን general science የምትማሩ ከሆነ እነዚህ ላይበታተኑ ይችላሉ። ምሳሌውን ነው እዚህ ጋር የምትይዙት። እዚህ ጋር እንምጣ። አሁንም ስድስተኛው period six፣ በስድስተኛው period ለምሳሌ Amharic የምትማሩ ከሆነ Amharic፣ ነገር ግን አንድ ይቀረናል። እንደምታዩት ሰባተኛ period ያስፈልገኛል ማለት ነው። ስለዚህ እዚህ ላይ click አረግና ምን እናደርጋለን? አንደኛ right click መንካት ይቻላል። ከዛ insert ትላላችሁ። እንዲገባ የምንፈልገው በ right በኩል ነው። Insert column to the right። ስለዚህ በዚህ በኩል አገኘን ማለት ነው። ከዛ ግን እዚህ ጋር ያለውንም ነገር merge እናድርገው እንደ አዲስ ከዚህኛው ጋርም አዲስ ካስገባነው ጋር table layout merge። በተመሳሳይ የታችኛውንም እንደዚህ እንመርጠውና table layout ከዛ እዚህ ጋር መተን merge እናደርጋለን። እንደዚህ ሆነ። እዚህ ጋር ያለውንም ነገር format እናድርገው። እንደምታዩት ሌሎቹ ላይ click ስናደርግ center ናቸው። ይሄ ግን center አይደለም። እዩት፣ እዚህ ጋር ይቀያየራል። አሁን እንደዚህ ብነካ እዚህ ጋር ነው። እዚህ ጋር ባረገው ግን ከላይ ይሆናል። ስለዚህ ይሄን አጠቃላይ እንደዚህ እንመርጣለን። Center ስንተኛው period ነው? ይሄ ሰባተኛው። ስለዚህ seventh period እንለዋለን ማለት ነው። ለምሳሌ በሰባተኛው ኦሮምኛ ከሆነ አፋን ኦሮሞ ብለን እዚህ ጋር ልንጽፈው እንችላለን።
ከዛ አሁንም እንመለሳለን ማለት ነው። የማክሰኞ ፕሮግራም ደግሞ እንሞላለን። ለምሳሌ እዚህ ጋር ደግሞ maths ሊቀድም ይችላል። Maths፣ ከዛ ደግሞ እንደዚህ እያደረጋችሁ ትሞላላችሁ። ከዚህ በኋላ ያለው ቀላል ስለሆነ እናንተ መሙላት ትችላላችሁ ማለት ነው። የሚደገም ካለ ደግሞ ለምሳሌ ሐሙስም አርብም maths ከሆነ ያላችሁ በአንደኛው ምን ማድረግ ይቻላል? መደጋገም አይጠበቅባችሁም። ለምሳሌ እንደዚህ ልምረጠውና ምን እናደርጋለን? ቅድም ባየነው መሰረት እዚህ ጋር መተን merge cell እንላለን። አሁን አንድ ሆነ። ስለዚህ እዚህ ጋር ምን ሊገባ ይችላል ማለት ነው? Maths ይገባል ማለት ነው። ስለዚህ አንድ ሰው ይሄን አይቶ ሐሙስና አርብ maths እንዳለው ይገባዋል። ይሄኛውም ባዶ እንዳይሆን እናስገባበት አንድ ትምህርት ለምሳሌ ጂኦግራፊ ይሁን። ከዛ አሁን የተጠቀምነው እንዳያችሁት ሰፋ ያለ ወረቀት ነው። ይሄ print ተደርጎም ሲወጣ በደንብ እንትን ይላል። ተጨማሪ ነገሮችን ግን መጨመር ትችላላችሁ። ለምሳሌ አስተማሪ የእናንተን ስም ሊሆን ይችላል። ብዙ ነገሮችንም መጨማመር ይቻላል። ከዛ ይሄንን እንደ PDF ም እንደፈለጋችሁት save ማድረግ ትችላላችሁ ማለት ነው። ከዛ ግን እዚህ ውስጥ ያሉ ጽሁፎችን እንዳለ ደግሞ Times New Roman ማድረግ ከፈለጋችሁ standard font እሱ ስለሆነ Control A ብትነኩ ሁሉም ይመረጣሉ። ከዛ font እዚህ ጋር አለ እንደምታዩት ዝርዝሮች አሉ። Times New Roman ማድረግ ይቻላል ማለት ነው። Standard font አደረግነው። Bold ማድረግ ያለብንም ነገር ካለ እናደርጋለን። ለምሳሌ እዚህ ጋር day የሚሉትን እንዳለ bold ላርጋቸው። Color መቀባት፣ ሌሎች ነገሮችን ማድረግ ይቻላል። ይሄ ግን በቂ ነው። ከዛ ይሄንን እንደ PDF የምናስቀምጠው እንደ Word የምናስቀምጠው print ሲደረግም እንደሚመስል አሳያችኋለሁ። ለምሳሌ save as This PC፣ ለምሳሌ document ውስጥ ላስቀምጠው፣ time table ተብሎ ይቀመጥ። ስለዚህ አንድ እንደ Word ይቀመጣል። PDF ከፈለጋችሁ ደግሞ PDF file ታደርጉታላችሁ። እንደምታዩት time table PDF ሆኗል። Save እናድርገው። አሁን ተመልከቱ፣ እንዲህ አይነት እንትን በቀላሉ አዘጋጀን። ከዛ ይሄንን print አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። በቀጣይ ደግሞ በ Microsoft Excel ም እንዴት መስራት እንደምችሉ አሳያችኋለሁ። እሱንም የምትፈልጉ ከሆነ comment ላይ ልታሳውቁኝ ትችላላችሁ። ከላይ end screen ላይ ያለውን ቪዲዮ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።